ለማንኛውም ተቃዋሚ፣ ለማንኛውም ህዝብ መደራጀት ይጠቅማል። እንዴ ያልተደራጀ ህዝብን መሰብሰብ ነገም አንዱ የሆነ ነገር ቢሆን እኮ፣ ሀገር እንኳን የሆነ ነገር ብትሆን እኮ፣ ኦሮሚያ ላይ የሆነ ነገር ችግር ቢፈጠር እኮ መሸሻ እኮ አማራ ክልል ያስፈልገናል። አማራ ክልልም ከተረበሸ፣ ኦሮሚያም ክልል ከተረበሸ፣ ትግራይም የት ነው ህዝቡ የሚሄደው? ኬንያ አትገቡም ቢባልስ፣ ቢዘጋስ? እናንተ ውሾች፣ ኧረ እናንተ ልጆች ገና እናንተ እናቴ ሳውዲ ይሄ ሳህንህን ጠርገህ ራሱ የራስን ህይወት ራሱ ያላስተካከልክ እናንተ ግሞች፣ ኧረ መጀመሪያ ይሄንን አቋርጣችሁ የሄዳችሁበትን መንገድ ጨርሱ፣ ህይወታችሁን አስተካክሉ። ደህና ቤት ውስጥ ኑሩ፣ ደህና ህይወት ኑሩ። እስቲ ደህና ነገር አድርጉ መጀመሪያ። ይሄ መጣልን፣ ይሄ ቲክቶክ፣ ይሄ social media መጣልን፣ ትንሽ እንዲያው እኮ እንዲህ ሆነው እናውቃለን። እሱን መናገር እኛ ይከብደናል። እናንተ ውሾች፣ ታጋይን መናገር በጣም ይከብዳል። እናንተ ብስብሶች ተነስተሽ ወረተን ላረጠ የምትይው ግሞቹ እነሱ ዓላማ አላቸው። እሱም ነፍሱን ሊሰጥ ነው። ግን በእሱ ስም ምን እንደሚሰራ አታውቁም። ራሱ በእሱ ስም መንግስት ያደራጀው ሌላ አጥፊ ፋኖ ሊኖር ይችላል። ይገባችኋል? ፖለቲካን ወቁ መጀመሪያ። ንቁ፣ ንቁ። እናንተ ጭቃ ትውልዶች ሀ ብትባሉ ለማይገባችሁ ሌላ እራሷ ብአዴን በዘመነ ካሴ በፋኖ ስም አጥፊ ይሄንን ነገር የፈጠረው ራሱ የብአዴን አመራር ሊሆን ይችላል። ምክንያቱም ፋኖ ሊመታ ከተፈለገ እናንተ ግሞች በመጮህ አይደለም በብስለት ነው። በመጮህ አይደለም በመነጋገር ነው። እኛ ችግር የለብንም። የነዘመነ ካሴ ፋኖ ለአማራው ህዝብ ለኛ ረዳን መንግስትና ለኛ እኮ ይጠቅመናል። ለማንኛውም ተቃዋሚ፣ ለማንኛውም ህዝብ መደራጀት ይጠቅማል። እንዴ ያልተደራጀ ህዝብን መሰብሰብ ነገም አንዱ የሆነ ነገር ቢሆን እኮ፣ ሀገር እንኳን የሆነ ነገር ብትሆን እኮ፣ ኦሮሚያ ላይ የሆነ ነገር ችግር ቢፈጠር እኮ መሸሻ እኮ አማራ ክልል ያስፈልገናል። አማራ ክልልም ከተረበሸ፣ ኦሮሚያም ክልል ከተረበሸ፣ ትግራይም የት ነው ህዝቡ የሚሄደው? ኬንያ አትገቡም ቢባልስ፣ ቢዘጋስ? እናንተ ውሾች፣ ኧረ እናንተ ልጆች ገና እናንተ እናቴ ሳውዲ ይሄ ሳህንህን ጠርገህ ራሱ የራስን ህይወት ራሱ ያላስተካከልክ እናንተ ግሞች፣ ኧረ መጀመሪያ ይሄንን አቋርጣችሁ የሄዳችሁበትን መንገድ ጨርሱ፣ ህይወታችሁን አስተካክሉ። ደህና ቤት ውስጥ ኑሩ፣ ደህና ህይወት ኑሩ። እስቲ ደህና ነገር አድርጉ መጀመሪያ።
ጎንደር ላይ በተፈጠረው ችግር ያላዘነ ሰው የለም። ነገር ግን ወደ ፋኖ ማላከክ ይከብዳል። ይህንን ግድያ ወይም የሃይማኖት ግጭት እንደሚፈጥር የማያውቅ ሰው ነበረ? ሁላችንም ይሄን ነበር ስንጠብቅ የነበረው። መንግስት ይህን እንደሚያደርግ እናውቃለን። ምክንያቱም የአማራ መደራጀት ወዴት እየሄደ ነው ያለው፣ እያስፈራኝ ነው ያለው የሚል ጥያቄ አብይ አህመድ አንስቷል። የአማራ ፋኖ የከተማ ፖሊስ አይደለም ከተማ ለከተማ የሚውደለደለው። የአማራ ፋኖ ይሄን የሚያደርግበት አንድም አጸያፊ ነገር የለም። በቅማንት ማህበረሰብና በሴረኛው አብይ አህመድ፣ በአማራ ብአዴን እንደዚሁም ሙስሊምን የማይወክሉ ነገር ግን የኡስታዝነት ማዕረግ የተሰጣቸው ብዙ ሰዎች አሉ። ሴራው የተሰራው ይሄ ነው። ዋናው ነገር አማራን እንዴት እናፍርስ፣ የአማራ ፋኖን እንዴት እንምታው፣ ምን አይነት strategic እናስብ ነው። ይህንንም በባህር ዳር እና አብይ አህመድ ከተለያዩ ሰዎች ጋር ሲያወሩበት የነበረ ነው። አደረጉትም እናቅ።
ሙስሊም ኢትዮጵያ ላይ መኖር የለበትም፣ ሙስሊም ኢትዮጵያ አገሩ አይደለም ካላችሁ ኢትዮጵያ ላይ ሙቶም መቀበር አይችልም፣ መኖርም አይችልም፣ መስገድም መጸለይም ጎዳና ወጥቶ ማፍጠርም እንደፈለገ መሆን አይችልም ኢትዮጵያ ላይ የሚል ኃይል ካለ ይምጣና ሙስሊሙ እዚህ አገር አይደለም ሌላ ሀገር ሂድ ብሎ ያሰናብተን። ከትናንት ጀምሮ ለ24 ሰዓት ያህል እስከ ዛሬ አሱር ድረስ አውዱን ያሰፋ ጥቃት በ group ና በቡድን የተደራጀ ኃይል የሙስሊሙን ንብረት እየዘረፈ፣ ሙስሊሙን እየጨፈጨፈ፣ መስጊድ እያቃጠለ፣ የሙስሊሙ ድርጅት ሱቆች እየተዘረፉ እስከ ዛሬ አሱር ድረስ እንዴት ይቆያል? ይሄ ነገር የተደራጀ ካልሆነ መንግስትስ እንዴት ዝም አለ? የአማራ ክልል ልዩ ኃይሎች ገብተዋል፣ አልቻሉም። አውዱ በጣም የሰፋ ነው፣ ከቁጥጥር ውጭ ነው ነው የሚባለው። እኔ ዛሬ ጎንደር ደውዬ ከነዋሪዎቹ ያገኘሁት መረጃ ማለት ነው። እሺ እንደዛ ከሆነ መንግስት ለምን ተጨማሪ ኃይል አላከም?
ይሄ ነገር መንግስት እጁ ያለበት አያስመስለውም ወይ? አንድ ሁለት፣ ጎንደር ውስጥ እጅግ በጣም ሙስሊም ጠል የሆኑ አክራሪ ክርስቲያኖች እንዳሉ ግልጽ ነው። ምንም አያደባብቀንም። የእነሱም እጅ አለበት። ሁለት፣ ፋኖን ስላልቻሉት፣ በማንኛውም ፖለቲካ ብለው ብለው ስላልቻሉት፣ ፋኖ እንደሚታወቀው ከሁለቱም ሃይማኖት ከክርስቲያንም ከሙስሊምም ፋኖ ስላለ ይህንን ፋኖ ለሁለት ከፍለው አፈሙዝ ለማማዘዝ፣ ፋኖን ለመበተን፣ አማራን ለመበተን፣ ሃይማኖትን መከታ፣ ሃይማኖትን ስትራቴጂ አድርገው ለመበተን አልሞ የተነሳ ነው። በብዙ branch ይህንን ከፋፍለን ማየት እንችላለን። ስለዚህ መንግስት እንዴት ተጨማሪ ኃይል ወደዛ አላክም? መንግስት የለበትም ካላችሁ፣ ጉዳዩን መንግስት አያውቀውም ካላችሁ፣ ድንገት የተፈጠረ ጸብ ነው እንዳንል ይሄን ያክል ህዝብ ይሄን ያክል ንብረት ሊወድም አይችልም። ድንገት የተፈጠረ ጸብ እኮ አጋጣሚ ትጣላለህ፣ አንድ ሰው ሁለት ሰው ይጎዳል፣ ገላጋይ ገብቶ ይገላግላል። ነገሩ ወዲያው ይበርዳል፣ በቁጥጥር ስር ይሆናል። ይሄ ለ24 ሰዓት ያህል የቆየ ዘረፋና ድብደባ፣ ግድያ እንዴት እንደዚህ ነው ትሉናላችሁ? ቼቼንያ የሚባለው ሆስፒታል ውስጥ 25 የሙስሊም ሬሳ እንዳለ እየነገርናችሁ ነው። መቅበር አልተቻለም። ነገ ምናልባት በጸጥታ ኃይሎች ታጅቦ የቀብር ስነ ስርዓታቸው ይከናወናል። ይህን የሰማሁት በፒያሳ በሸዋ ዳቦ በ18 የሚባለው ግን ዘረፋው እስከ ዛሬ አሱር ድረስ እንደነበር፣ ከመዕሪብ በኋላ አንዳንድ የክልል ባለስልጣኖች መጥተው ውይይት እንደጀመሩና ነገሩ ወደ መብረድ እንደሄደ ነው የሰማነው። ስለዚህ ሙስሊሙ እንዴት በአገሩ ላይ
አማራንን ነፃ ህዝቦች ታሪክ ባንዱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም ክርስቲያን ወገኖቼ፣ እህት ወንድሞቼ ሰላም በያላችሁበት ሰላማችሁ ይብዛ። የአማራ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ እንደምታዩት እኔ አልሐምዱሊላህ ሙስሊም ነኝ። የወሎ ሙስሊም ነኝ። የእስልምና እምነት ተከታይ ነኝ። ለሃይማኖቴ ህይወቴን እሰጣለሁ እስከ መጨረሻው። እስልምና ሃይማኖትን በጣም እወደዋለሁ። ሃይማኖቴን በጣም እወዳለሁ። የክርስትና ሃይማኖትንም እንደዚሁ በጣም አከብራለሁ። ስለዚህ ደግሞ የአላህን ቃል የረሱልን ቃል እንጂ ማከብር የኦሮሞ ኡስታዝን ቃል አይደለም የማከብረው። የኦሮሞ ኡስታዝ ስለ ዘረኝነት የሚሰብከኝን ትላንትና ስገደል፣ ትላንትና ወሎ ላይ ያ ሁሉ ሲቃጠል፣ በወለንጋ ሆድ ተቀዶ ህፃን ሲወጣ ያን ጊዜ ለሙስሊም ያልተቆረቆረ፣ ሙስሊምንና ክርስቲያንን በአንድ ላይ የቀበረ ኡስታዝ ነኝ ባይ ኦሮሞ ዛሬ በእኔ መሬት በጎንደር መሬት ስለ አማራ ወንድሜ ቆረቆራለሁ ሲል እኔ አፈርኩኝ። መቼ ነው የጎንደርን አማራ ደግሞ ኦሮሞ ወንድሜ ብሎ የሚያውቀው? መቼ ነው የጎንደርን ሙስሊም የኦሮሞ ሙስሊም ጎንደሬው ሙስሊም ወንድሜ ብሎ የሚያውቀው? እስኪ በታሪክም እስኪ ከተወለድን አንስተን ይህን ሰምታችሁ ታውቃላችሁ? ይህን ድምፅ? አረ ለፖለቲካ ትርፍ ከሆነ እንባቸው ይወጣል የኦሮሞ ኡስታዞች። አንዳንድ ጊዜ ካያችኋቸው የሃይማኖት ትምህርት ሊያስተምሩ ሂደው እኔ አንዳንድ ጊዜ ወደ ታሪክ ስለሚወስደኝ ብለው ስለ አማራ ክፋት፣ የአማራ ክፋት እያሉ ያስተምራሉ የኦሮሞ ኡስታዞች። የኦሮሞ ቄስ መቼ ነው ከቤተ ክርስቲያን ሂዶ ስለ ሃይማኖት ሰብኮ የሚያውቀው? መቼ ነው የኦሮሞ ኡስታዝ ከመስጂድ ሂዶ ወይም ከእምነት ቦታ ሂዶ አላህን ልቡን አጽድቶ መቼ ነው ተማጽኖ የሚያውቀው? መቼ ነው ሰግዶ የሚያውቀው? ነፍጠኛ አማራ ሳይል፣ ጽንፈኛ አማራ ሳይል እንዴት ነው ለእኔ የተቆረቆረልኝ ምለው? እንዴት ነው ለጎንደር ወንድሙ ተቆረቆረልኝ ምለው? ለአማራ ሙስሊም የኦሮሞ ኡስታዞች ተቆርቋሪ ሳይሆኑ ቀባሪ ናቸው። በጅምላ እስላምና ክርስቲያኑን ያለዩ። የአማራን ችግር ከኖረ ራሳችን እንፈተዋለን። እንኳን ለራሳችን ለኢትዮጵያ ራሱ እኛነን መፍትሄ አንጮቹ፣ እኛነን ዳር ድንበሯን ጠባቂ። ጎንደር በዚህ አይታማም። ጎንደር ኩሩ ማህበረሰብ ነው። ነገም ዛሬም።
ጎንደሬነት አማራነት፣ ጎንደሬነት ክርስቲያንነት፣ ሙስሊምነት፣ ጎንደሬነት አብሮነት፣ ረቂቅነት፣ ጎንደሬነት አንድነት፣ ኢትዮጵያዊነት ነው። የአብይ ጅኒ በክብር ተቀምጦ ከቆየበት ክፍሉ አንድ ባንድ መልቀቅ ጀምሯል እንጂ ትናንትም ዛሬም ነገም እኛው ነን። የሞትንም የዳንም ያዘንም እኛው ነን። አንድ ቀን ሁሉንም መሰናክል በንቀት ዘለነው በድል በኩራት እንቆማለን ሲል አርበኛ ዘመነ ካሴ ተናገረ።